ሊፕስቲክ ተቀብታችሁ፣ ጄላችሁን ተቀብታችሁ፣ ቆይ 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 ቆይ፣ በእናታችሁ ኢትዮጵያ።
ሰላም ለእናንተ ይሁን። ለምታዩ ሁሉ I'm not happy። በጣም hurt ሆኛለሁ። አገሬ ላይ በሚሆነው ነገር ልቤ በጣም አማዝኗል እና
ሰከረሽ ዩቱብ የቀዘቀዘብሽ ያ ዛሬ ያ ጥፍርሽን ተቀብተሽ ያ ትመጪና እኔ ሀገሬ ሀገሬ እኔ ይድረስ ለጁ።
እና ቅድም ጂጂ ምንድን ነበር ያልሽው? ጥፍሬን አልተሰራውም። ጥፍሬ በጣም old ነው። የሚገርምሽ ነገር አልተሰራሁኝም። እና መዘነጥ ላንቺ ሊፕስቲክ ነው አይደለ? ፀጉሬን perm የለውም። ምንድን ነው ያልሽው? ጄል አልተቀባሁኝም። ጄል አልቀባም። አጭር ናት ፀጉሬ እና እሷ ቤተኛች።
ሊፕስቲክሽን ተቀብተሽ አዳሜ ሁዱ ሀደኬ ሸርሙጣ በሙሉ ያ የዩቱብ ብር ለማምጣት ስለ ሀገር ምንነትና ጥቅምና ስለ ሀገር ምንነት ማታ
ሻርሙጣ ሻርሙጣ እያላችሁ ነው የምትሰድቡት። የሻርሙጣ character ያለን እኔ ነኝ ወይስ አንቺ?
እኔ እንደሰማሁት እንደሆነ እውነቱን ነው። መከላከያ ሚኒስቴር ውስጥ ለምን ውሳኔ አይወስንም ብዬ።
እኔ ለጂጂ መልስ አልሰጣትም። She's not my type። ምኗም ከኔ ጋር fit የሚያደርግ፣ አስተዳደጓም ምኗም ከኔ ጋር fit የምታደርግ ሴት ስላልሆነች።
ልትበጣጠስ የቀረችበት እንደ ጂጂ ፀጉሩ እንደዚህ ነው የሚሆነው። እንደ ጂጂ ጥቁር ነው የሚለብሰው። እንደ ጂጂ ፀጉሩን እንኳን መላጨት አቅቶት፣ ፊቱን መታጠብ አቅቶት ያ ስለ ሀገሩ ነው የሚኖረው።
ደግሞ እኔ ሰብለ በቀለ ደግሞ አንቺ ምን በወጣኝና ነው እንደ አንቺ ፀጉሬን አስሞን ጫጭሬ እንትኔን ራሴን ሳልጥ እንትን ሳልል ዘፍ ብዬ ቪዲዮ ላምጣ ምን በወጣኝ።
እንዲሆነ አንቺ ሸርሙጣ ሂልማ ሀጥራው ያ
ጋጠወጥ መንገድ ላይ ያደገች ሴት you don't deserve me። በእውነት እኔ ከአንቺ ጋራ እምቧ ከረዮ አላደኩም።
አንቺ የኦሮሞ ልብስ ለበሽ አውልቂ፣ እንደ ልብስ አውልቂ፣ በስባሳ አውልቂ ልብስ። እንዳንቺ ያለ ባለጌ ልብስ
የ16 ዓመት ሆነሽ ልጅ ወልደሻል። እንግዲህ ቤተሰቦቼ በስርዓት ነው ያሳደጉኝ፣ ቤተሰቦቼ በጥሩ ነው ያሳደጉኝ፣ ቤተሰቦቼ ጥሩ ምሳሌ ናቸው፣ ቤተሰቦቼ እንደዚህ ናቸው። ምን በ16 ዓመትሽ ዲቃላ ይዘሽ መጣሽ?
አንተ መንግስት ትዘረጥጣለህ፣ የእግዚአብሔር ሰዎች ትዘረጥጣለህ፣ የሃይማኖት ሰው ሙስሊም አትልም፣ ኦርቶዶክስ አትልም፣ ካቶሊክ አትልም፣ ፕሮቴስታንት አትልም፣ ማን አትልም። አንተን ቪዲዮ ዩቲዩብ ላይ ያሰራህ እንጂ ማንንም ከመሳደብ ወደኋላ አትልም።
ይሄን ነገር ተናገሪ። ቤተሰቦችሽ ፈቅደውልሽ ነው ወይ የተሸጎርሽው?
አንተን ተው ማለት አይቻልም። ምክንያቱም አውቃለሁ ብለህ የጨረስ የደመደምክ ሰው ነህና።
ሌባ ውሸታም ነሽ። እኔ ሌብነትሽ ነው የሚያናደው።
I think ኢትዮጵያውያንን በሙሉ በእጅ control ያደረግክ መስሎሃል ይመስለኛል።
በጨዋ ቤተሰብ ያደገ ዲቃላ የለውም። ዮኒ ማኛን ጠይቂው።
ከኔ ውጭ ላሳር ብለሃል።
በ16 ዓመቷ ትምህርቷን እንኳን high school ሳትጨርስ ዲቃላ የምታመጣ ሴት ጨዋ ነኝ ብላ ብትመክር ዝም በይ ወሬኛ ሌባ ነሽ ነው የምልሽ። You're not።
ለራስስ ቢሆን ነው አይደለም ወይ? አይከብድህም ወይ?
አትሳደብ። ዮኒ ማኛ እኮ ነው።
እኔ እኮ ብዙ ትልልቅ ሰዎች ተቆጥተውኛል። ሰብለ stop ከዚህ ልጅ ጋር ብለዋል።
ጠማት ሊደፋት ነው። አስቀንጥሮ ሊደፋት ነው።
እንደው ምናልባት ይህ ልጅ እንደው ፍቅር አጥቶ ይሆን ምናልባት የሚያፈቅረው respect የሚያደርገው ሰው አትሆን በሚለው ነው ያነጋገርኩ። ከዚህ ይሄ የመጀመሪያም የመጨረሻ መልስ ነው ላንተ።
ደንቆሮ ናት። ለምን በውስጥ የምትሳደበው ስድብ የሚዘገንን ነው። ሰብለ ማለት ውጭ አውጥቼ እኔ በውስጥ የተሳደበችውን በውጭ አላደርገው ነው አዳው የወንድ ልጅ ባህሪ አይደለም። በውስጥ የምትሳደበው ስድቦች የሚዘገንን ነው። እመቤቴን ነው የምላችሁ። You don't know her። ከውጭ እወዳችኋለሁ ሳፈቅራችሁ ምናምን።
ስለዚህ ከአንተ ጋር እሽሺ ገዳሚ እያልን እያጨበጨብን ያንተ ወዳጅ ለመሆን አትሳደብም እያልኩ ሹሩሩ ልትባል ነው።
No, ውሸታም ናት። በውስጥ መስመር እስቲ አናግሯት ሰብለን የሰይጣን ቁራጭ ናት።
እኔ I don't care ምድር ስትሰድበኝ ብትውል፣ እውነት ግን እውነት ነው። ተሳዳቢ ነህ። ባል ያልቀረህ፣ ልጆች ያልቀሩህ። Of course sex አስተምራለሁ። አይሰለችም። እኔ ስለ ሴክስ
በስሜት ተቃጥላለች። ይቺ ሴት ስሜት አንድዷታል። ነዳ እመቤቴን ስለነደደች ነው በየቀኑ አለች ራሱ "I love sex" ብላ ነው ያወራችው። That's what she said።
እና ስለ ትዳር ችግር የለብኝም። በቤቴ ላይ እንዳልከው ችግር የለም በትዳሬ ላይ፣ trust me፣ በባሌ ላይ ምንም ችግር የለብንም። አንተ በፖለቲካ ተጫረሱ፣ አማራን ወክላለሁ። I'm አማራ እና አንድን ሰው ለመሳደብ ስትፈልግ ግን ሃይማኖት ላይ የምትንጠለጠለው ነገር አልገባኝም። የሃይማኖት ሰው የምታብጠለጥለው አሁን ዛሬ እኔ ያንተን ስም በማንሳቴ እዩ ጩፋ ማናት ዘማሪዋ ብቻ አንድ ኦርቶዶክስ ካጠፋ የኦርቶዶክስ መምህራን ይጠራሉ፣ ቸርቹ ይጠራል፣ ምኑ ይጠራል። ይህ ነውር አይደለም ወይ? ምን አይነት አስተዳደግ ነው?
የሰይጣን ቁራጭ አይገልጻትም። እመቤቴን ነው የምላችሁ።
ወንድ ሁን፣ ሰው ሁን፣ ኢትዮጵያዊ ሁን፣ ስምህ ተሳዳቢ አይደለም ወይ? ዮናስ ይሳደባል ይሳደባል ትለኛለች። አሁንም ሌላ ቪዲዮ 1 ሚሊዮን ቪዲዮ part 1 part 2 እያልክ እየሰራ ስታብጠለጥለኝ ውለህ እደር። I don't care።
Garbage ሴት እንደሱ አይሳደብም። አታውቋትም ግን።
ተሳዳቢ ነህ። ኢትዮጵያ ላይ ያለውን ነገር ከሚበታትኑ ሰዎች አንዱ ነህ።
እንዴ ስለ ሴጋ እኮ የምታስተምሪ ሰው ነሽ አደለሽም? ነሽ። ስለ ሴጋ የምታቂ ስለሆንሽ ነው። ስለምታቂ ነው የምታስተምሪው። ሴጋ ታረጊያለሽ።
ስድብህን ለራስ አስቀምጥ። ዛሬ ነው ያረጋገጥኩልህ ውሸታም ሰው መሆንን። ለምን ይሳደባል አልሽኝ ስሜን ጠራሽ ሚዲያ ላይ ብለህ ወጥቼ ሳልጨርስ ደጅ ወጥተህ ቪዲዮ እንደዚህ ስዊች በአንድ ጊዜ እንደው አእምሮውን እንኳን ለማሰቢያ ጊዜ ሳሰጠው እና ፎቶዬን ለጥፈ ከዛ በኋላ እኔን ተቃዋሚ የሆነ ስታወራ ሳይ wow ነው ያልኩትኝ።
ውሸት ትዋሻለሽ። በየጊዜው ስትዋሺ ተይዘሻል። እና ውሸትሽ ይቁም። እናውቃለን እንደምትወጂ፣ ሽጎራ ውስጥሽ እንደሆነ፣ በአይንሽ እንደወጣ፣ ፀጉርሽን እንዳበንነው እናውቃለን።
ከአንተም ጋራ disconnect እናደርጋለን መለያየት ስላለብን።
ባልሽ የሽጎራ ሰው አይደለም፣ የቤተ ክርስቲያን ሰው ነው። የሚያውቀው ታሪክ የለም ስለዚህ ጉዳይ። አንቺ ነሽ ለጥቅማ ጥቅም አሜሪካ ለመምጣት ብለሽ ያገባሽው። እሱ የሚያውቀው ታሪክ የለም።
ሴቱን ስትሰድብ፣ ወንዱን ስትሰድብ፣ ጀግናውን ስታዋርድ ያንን በአንተ አፍ ያልቀለለ ማን አለ?
አበዛሽው። በጣም መውረድሽን ያወቅኩት ባዶ መሆንሽን አያ ጅቦን በጣም ነው የምወደው ብለሽ ስደሰኩሪ ሲሰማ አይ ሴት አልኩኝ። በቃ።